ሰላም።
ደህና ደህና ነኝ።
እንዴት ነሽ?
አይጎ
ማንም የለም?
እንደ ማንም የለም። ቢኖርስ ደግሞ ምን አስፈራ? ኧረ ማንም የለም።
ማንም የለም።
ና ግባ፣ ና ግባ።
ደህና ነሽ?
ደህና ነኝ።
ጠፋሽ።
አዎ ስላልተመቸኝ ለዛ ነው።
ቤታችን ደግሞ በጣም ነው የሚያምረው።
አመሰግናለሁ። አባቴ ነው የሰራው።
Wow ደስ ይላል። ግን ማንም አይመጣም።
ማንም አይመጣም። ደግሞ ቢመጣስ ምን አስፈራ? ችግር አለ?
ማነው አንተ?
የነቢያት ጓደኛ።
የነቢያት ጓደኛ?
አዎ።
ማን አስገብቶ ነው የገባው?
ራሱ ነቢያት ነው።
እና ሰው በሌለበት እናትና አባቷ በሌለበት ቤት ውስጥ ቁጭ ቁጭ ትላለህ እንዴ?
ቲቪ እያየሁ ስለሆነ እመጣለሁ ብለኝ።
ኧረ እባክህ ጭራሽ ቲቪ ተከፍቶልሃል። ና ውጣ፣ ቀጥ ብለህ ቀጥል። እሷ ዱርዬ ጓደኞቿ ዱርዬ።
ልጁ የት ሄደ?
ምን ጓደኛሽ?
አዎ ጓደኛዬ።
አባረርኩት።
ለምን የምታባሪው?
እንዳንቺ አይነት ቂጡን የጣለ ዱርዬ ታዲያ አስቀምጬ ልቀልብ እንደ ቤት ውስጥ?
የኔን እንግዳ አንቺ ምን ስለሆንሽ ነው የምታባሪው?
እንግዳ አይደለም ጎረምሳ ዱርዬ ነው።
ዱርዬ መሆኑን ከየት አወቅሽ?
ወይ ያስታውቃል። እንዳንቺ ተመሳሳይ ናቸው።
አንቺ
ደግሞ ቴሌቪዥንም ተከፍቶልኛል።
አንቺ እንግዳ ማባረር ምንም መፍትሄ የለሽም። እሺ
መብትም አለኝ እንደምችልም አሳየሁሽ። አባረረ
አይደለ? አንቺ እንዳባረርሽው ደግሞ እኔ እጅ ማምጣት እችላለሁ።
አሁን ለኔ ቅርብ
እሺ ይሄን እያወቅሽ አሁን ይዤልሽ እመጣለሁ። ና አብዚ።
ሂድ ብዬሽ ነበር። ለምን መጣ?
እኔ ስለፈለኩት ነው የመጣው።
አንቺን አላናገርኩሽም።
እኔ ደግሞ እሱ ስለማይናገርሽ እኔ እየመለስኩልሽ ነው።
እናቷ አልፈቀደችም። ስለዚህ እቤት ምን ታደርጋለህ?
እሷ ነች እኮ ያለች።
እኔ ደግሞ ወጣ አልኩ አይደል?
እኔ ስለፈለኩት መጣ። ምንም አይመለከትሽም።
እሺ።
አሁን እሷን ተውትና ሰው ላቅርብልህ?
አይ በቃኝ።
ለምን?
ተይው።
ቅድም
ቲቪ
እሺ ይቅርታ ትገቢ?
ለነፃነታችሁ።
አዎ ከጓደኛዬ ጋር የማወራው ነገር አለ። ትንሽ ነው።
እሺ። ነቢያት፣ ነቢያት፣
አቤት።
ያን ሁሉ ወጥና እንጀራ ምን ሆኖ ነው ያለቀው?
ለምን ትጠይቂኛለሽ?
ምን ማለት ነው? ለምን ትጠይቂኛለሽ ማለት?
መብቴ ስለሆነ።
ምንድን ነው መብትሽ?
የአባቴ ቤት ነው፣ እንደፈለግኩ የመሆን መብት አለኝ።
እና ታዲያ ቤት ውስጥ ያለውን ነገር ሁሉ ጨርሶ መጠበቅ ነው መብትሽ?
አዎ።
ኧረ እባክሽ፣ እንዲህ እኮ ከሆነ መጋገር መቻል አለብሽ። እሺ።
ግዴታ የለብኝም አንቺ እያለሽ።
እኔ ሰራተኛሽ ነው ይመስልሽ?
እኔም ሰራተኛሽ ነኝ።
ከዚህም በኋላ እዚህ ኩሽና ገብተሽ ስትበይ እንዳላይሽ እሺ። ለአንቺም ድሮ ክፍት ትቼ መሄዴ ምንድን ነው ያደረግሽው? ይሄን ሁሉ ወጥና እንጀራ ያልቃል በአንድ ቀን?
ርቦኝ ነበር በላሁት።
ይሄን ሁሉ እንጀራ?
አዎ።
መርዝ ቢሺ።
አሁን እርቦኛል። ብትሰድጂኝ ደስ ይለኛል።
ሂጂ ውጪ።
ደስ ይላል። እኔ የምልሽ ምንድን ነው ግን ከእናትሽ ጋር እንደዚህ የምትናነቁት? ምን የተፈጠረ ችግር አለ እንዴ?
እሷን እናትሽ ባትለኝ ደስ ይለኛል።
ማለት?
ምክንያቱም እንደ እናት ንጹህ ፍቅር አልሰጠችኝም። ይኸውልህ እናትሽ ነች የምትላት ሴትዮ ብዙ ነገር አድርጋኛለች። ከየቱ ጋር ልጀምር? ብቻ ሙሉ ስራውን ነው የሚሰራው። በዛ ላይ ምግብ አትሰጠኝም። እንደ ሰራተኛ ነበር ስትለኝ ነበር። ሰራተኛ እንኳን ይከበራል እኮ። ግን ይሁን ግን አሁን ላይ አልሰማትም፣ እንጣላለን፣ ሁሌ መጨቃጨቅ ነው። ለዛ ነው አንተም ይሄን ነገር ያየኸው።
ገብቶኛል። ግን እናትሽ እስከሆነች ድረስ ግን ብታከብሪያት ጥሩ ነው።
እሷ እኮ እኔን ስታከብረኝ ነው እኔ እሷን ማከብራት። ማክበር ተውና እኮ ቅንጣት ያክል እኮ አታስብልኝም። ከጥፍሯ ቆሻሻ እኮ ነው የማቆጥረኝ።
ግን እኮ አትመስልም።
እሱማ ላያት አትመስልም፣ አስመሳይ ነች በጣም ሲበዛ ማለት ነው።
Hello ጌች፣ እንዴ ዛሬ ብላ ብላ አንድ ጎረምሳ ይዛ ቤት መታልሃለች። እኔ ምን አውቃለሁ? የውጭ አልበቃ ብላት ይኸው ቤት ድረስ ይዛልህ መታ እየተጫወትን ነው ምናምን ትለኛለች ጭራሽ። እኔ የሴት ጓደኛዋን ጎረምሳ እልሃለሁ እንዴ? የሆነ ወንድ ልጅ ይዛ መታለች እኮ ነው እያልኩ ያለሁት። ጌች፣ እኔ ምንም ነገር አላውቅም። ልጅቷ ግን ልታሳብደኝ መሆኑን ነው የማውቀው። እንዴ ነገ አንድ ነገር ብትሆን እቺ ልጅ እኔን እኮ ነው የምትጠይቁት ሁላችሁም አይደል እንዴ? እኔማ ምን ብዬ እቆጣታለሁ? ልጄ አይደለች እንዴ? ማለት እኔ ብቆጣት በጣም ነው የሚከፋት ብዬ ነዋ። ግን ያው እኔ በጣም ነው የደነገጥኩት። እንዴ የውጭ አልበቃ ብሎ ጭራሽ ቤት ድረስ ጌች፣ ቤት ድረስ። እኔ እኮ አፈርኩኝ። የሚገርመው አፍሬ ውጭ ወጥቼ ነው እያወራሁ ያለሁት። አፈርኩኝ። በቃ እንዴት እንደተሸማቀቅኩኝ እንዴ እንዴ! ያው እንዴ ጌች፣ እኔ ከአእምሮዬ በላይ የሆነ ነው ሁሉ ነገር። እኔ እያቃተኝ ነው በጣም። እሺ ስራ ላይ ነህ? እሺ መልሰህ ደውልልኝ። እሺ። አንድ ነገር አድርጌ ልጅም ይህን ሰውዬ መገላገል አለብኝ።
እና ጊዜው አሪፍ ነበር።
አረ በጣም ነው ደስ የሚለው።
አዎ እኔ እኮ የዛን ቀን አልመጣሁም ነበር።
አዎ አልመጣሽም።
ያው አልተመቸኝም ነበር ለዛ ነው።
ብታይ ሚኪ እንዴት እንደነበረ ብታይ፣ ሁሌ እንደሚለው ብሎ እንዴት ደስ እንዳለ።
አዎ። ፈታ ሲያደርጋችሁ ነበር።
አዎ በጣም ደስ የሚል ጊዜ ነበር።
ሊዱስ መታለች?
አዎ መታለች። እንደውም እየፈለገችሽ በጣም እየጠበቀችሽ ነበር።
ያው ስላልተመቸኝ ነው እንጂ ያው ብመጣ ደስ ይለኝ ነበር።
አዎ።
ማነው ስምክ? ያው አልተዋወቅንም። አሁን ልጅ የማውራት ነገር ስላለ ውጣ።
ይቅርታ አልወጣም። አንቺን ብዬ አይደለም የመጣሁት፣ እሷን ብዬ።
እሷን ብለህ መጣህ እኔን ብለህ መጣህ አይደለም ጥያቄው። ከቤቴ ውጣ ነው እያልኩ ያለሁት። ምን አይነት አስተዳደግ ነው ያደግከው አንተ? ደግሞ ጭራሽ መልስ ትሰጠኛለህ እንዴ በገዛ ቤቴ ተቀምጠህ?
እሷ ካላስወጣችኝ
የማነ ባለጌ በእናትህ። ለነገሩ ከዚች ከማትረባ ጋር ውለህ ጥሩ ልጅ ትሆናለህ ብዬ ማሰብ አልነበረብኝም። ሰማኛለህ? አሁን ጥያቄ አይደለም እየጠየቅኩ ያለሁ፣ ይሄን ቤት ለቀህ ውጣ እያልኩ።
ይቅርታ አልወጣም። አሁን
አትወጣም?
አዎ።
ከምን አይነት ሰው ጋር ነው የምትውይው? በእናትሽ አንድ እንኳን ደህና ሰው አታውቂም? አንድ መታወቂውን ሰው ባቅም ይሄም ወርጋጥ ነው እንደራስሽ። ባለጌ። ለሌላ ቀን ግን ሰው ቤት ተመቶ አልወጣም አይባልም። እሺ አይነ ደረቅ።
ሰራው ያቺኝ ብዬሻለሁ።
አንተ ውርጋጥ ዱርዬ፣ ቁጭ አድርግ ካርታውን፣ ቁጭ አድርግ እያልኩ ነው።
ምንድን ነው የምትለው?
እየቀለድኩ አይደለም። ቀጥ ብለህ ከዚህ ቤት ውጣ።
ኧረ እባክሽ አልወጣም።
ምንድን ነው እኛ በግፍ ስትይ ልታርጂ ነው?
ዶሮ ያለ መሰለሽ እንዴ እዚህ ጋር?
ባይ አልደረሰም።
አዎ ገና ነው። ኧረ ቢላው ደግሞ ምንድን ነው? ሹል ነው፣ ደስ ይላል።
ምን ያክላል ደግሞ? ምን ሆነሽ ነው?
ነይ እንቀጥል በቃ ተይው።
እሺ ጮኸልሽ? ነይ አብረን እንጫወት።
እንስጥሽ።
ቀጥ ብለህ ውጣ እያልኩ ነው። አንተ
አይወጣም።
አልወጣም።
ለምንድን ነው የሚወጣው?
አንቺ ነሽ አይደል?
አዎ።
እሺ፣ ይሄ ዱርዬ ያድንሽ እንደሆነ አይሻለሁ።
እኛ ህፃን ልጆች ነን እንዴ በቢላ
ጆሮ ቆራጭ ምናምን ትላለህ።
ጆሮ ቆራጭ።
አይ
በድሮ በቀረትን።
አሁን ታይ አንቺ ነሽ።
እኔ
ጭራሽ ተሳለቀችብኝ። የሆነ ነገር ማድረግ አለብኝ። የሆነ ነገር ማድረግ አለብኝ። እዚህ ቤት ውስጥ እንደዚህ አልቀጥላትም።
አልቻልሽኝም። በቃ ሁሌ አንቺ ተሸናፊ ነሽ።
ኧረ እባክህ ሁሌ ፋሲካ የለም። እሺ እናያለን።
እናያለን።
እሱ
ገና ግን ይኖራል።
ቀለድክ በቃ ሙደስክ።
ይቅርታ ረበሽኳችሁ።
አዎ።
አንድ ጊዜ ውስጥ ላውራ።
ምንድን ነው የምታወሪው?
እሱም እና እኔ ብቻ ሆነ የምናወራው ነገር አለ። ና ውስጥ ላውራ።
ምንም አታወሪም። የምታወሪው ነገር ካለ እዚሁ ፊት ለፊት አውሪ።
አይ አንቺ መስማት የለብሽም። እሱና እኔ ብቻ የምናወራው ነገር ስላለ ነው።
ጓደኛዬ እኮ ነው። ምን አስበሽ ነው? ከነገርሽ በኋላ እኮ መጥቶ ይነግረኛል።
ስለዚህ ይንገርሽም አይንገርሽም ቀድሜ ለሱ ልንገረውና ከነገረሽም ይነግርሻል። ና።
ታያት፣ እኔ አልፈራትም። መፈራት መስሏት ደግሞ ደስ እንዳይላት።
ስለዚህ ና።
እሺ መጣሁ።
ና ግባ። ያው ቅድም የጮኩብህ ክፉ ሰው ሆኜ አይደለም። ነቢያት ከትምህርት ቤት የምትቀረው ጋር እንዳትገናኝ የምፈልገው ነቢያት የአእምሮ በሽተኛ ናት።
የምርሽ ነው?
አዎ፣ በሽታዋ ድንገት ነው የሚነሳው። ማለት ተቀምጣችሁ እየተጫወታችሁ ሊሆን ይችላል። ለምሳሌ እኔና እሷ ምግብ እየበላን ድንገት ተነስታ ምግቡን ትደፋዋለች። ካልገደልኩሽ ትለኛለች። የዛን ሰዓት እኔ ገብቼ ይሄን ቤት ቆልፌ እኔ ልጄን ጠልቻት አይደለም ታውቃለህ። ምንም እንጀራ እናቷ በሆነ እንደ ልጄ ነው ማየት። ግን ከትምህርት ቤት የሚያስቀሯት ለእሷ ብዬ፣ እሷ ግን ይሄንን አታውቅም። እኔ እንደ ክፉ ነው የምታየኝ። ለአንተም ብዙ ነገር ነግራ ሊሆን ይችላል፣ ግን እኔ ክፉ ሴት አይደለሁም። የምሬን ነው። እሺ ቅድምም አንተ ላይ ጮኩብህ ክፉ ሰው ሆኜ አይደለም። በቃ አንድ ነገር እንዳታደርግ ብዬ ነው። እሺ ገባህ አይደል? ያው እንግዲህ ተጠንቀቅ፣ ራስህን ጠብቅ ልልህ ነው። የልጄ ሚስጥር አሳልፌ የሰጠሁህ። አደራ አደራ፣ ለማንም እንዳታወራባት። እሺ በቃ ራስህን እንድትጠብቅ ነው እሺ የነገርኩህ። በቃ ሂድ ተጫወቱ።
አመሰግናለሁ።
ለዚች ልጅ ማልቀስ በጣም አብዝቻለሁ። ማትረቢ አንቺ ቤትማ ጓደኛ ይዘሽ መጥተሻል። አሁን ትቶሽ ብን ብሎ ይሄዳል።
ምን ነው?
ኧረ ምንም።
ምን አለች?
ምንም እንዲሁ ነው ያወራነው።
ምን ነው? ተጫወት እንጂ።
አይ እሺ፣ እኔ ልሂድ በቃ። ወይ ኧረ እኔ ቤት ይፈልጉኛል።
ለምን?
አልነገርኳቸውም እኮ ደግሞ። ልሂድ ልሂድ በቃ ሌላ ጊዜ ይመጣል። ችግር የለውም። ልሂድ። ቻው።
ኧረ ቆይ።
ኧረ ቻው፣ ችግር የለውም።
ምን ሆነህ ነው?
በቃ ልሂድ።
ልጁ ምን ብለሽ ነው ያስወጣሽው?
ምን አልኩት?
ምን እንደዛ ሲርበተበት የነበር?
ያው ፈርቶሽ ይሆናል።
ለምን አይፈራኝ?
ምን አውቃለሁ። ወይም እንዲሁ ሲያይሽ የአእምሮ በሽተኛ መስለሽው፣ ወይም ደግሞ ያው ታስፈራሽ እኮ በነገራችን ላይ እኔ ራሱ ለምጄሽ እንጂ በጣም ነው የምታስፈሪው። ስለ እውነት እኮ ነው የምልሽ። ፊትሽን ላየ፣ ይሄ ቆሻሻ ልብስሽን ላየ በጣም ነው የምታስፈሪው። እንደውም እኔ ግርም እንዴት እንዳለኝ ታውቂያለሽ? ቁጭ ብሎ ከአንቺ ጋር መጫወቱ የእውነቴን ነው። በጣም እኮ የምታስፈሪው።
የሆነ ነገር ብለሽዋል።
ውይ ደግሞ አይመጣም። ደግሞ ግን የሚመጣ አይመስለኝም እዚህ ቤት።
ምንድን ነው ያልሽው?
የእውነት ነው የሚባለው።
ስለ እኔ ምር መጥፎ ነገር የነገርሽው?
መጥፎ ነገር አየሽ፣ ስለ አንቺ የሆነ መጥፎ ነገር አለ ማለት ነው። አንቺም ታውቂያለሽ። እኔ ግን ምንም አልነገርኩትም።
መሰሪነትሽን እያወቅኩ እንዴት ብዬ ነው
እኔን የምታምኚ? በነገራችን ላይ ማመን አይጠበቅብሽም። አሁን ውጭ። በጣም ዛሬ ስኬታማ ቀን ነው ያልኩት። የሚገርም ቀን ነበር። ሰዎች ግን ፈሪ ነው ማለት በጣም ይፈራል። ለካ ፍርሃት ከመውደድ ይበልጣል። ውጭ አሁን።